ለአገር በቀል ባህላዊ ምርቶች የተሰጠው ትኩረት አናሳ በመሆኑ የእኛን ባህልና እውቀት የሚያመላክቱ አገረሰባዊ ምርቶችን የውጭ አገር ዜጎች በወረደ ዋጋና ጥራት እያመረቱ ይገኛሉ ተባለ።
ለዚህ ችግር መፍትሄ ጠቋሚ ይሆን ዘንድ ብሎም አምራቾችንና ሻጮችን ለማበረታታት ባህላዊ ምርቶች ብቻ ለገበያ የሚቀርቡበት ባዛር ማዘጋጀቱን የአዲስ አበባ ባህልና ቱሪዝም ቢሮ አስታውቋል። ከአዲስ አበባ 10ሩም ክፍለ ከተሞች ከእያንዳንዳቸው 30 የእደ ጥበብ አምራቾች እንደተመረጡና በአጠቃላይ 300 ተሳታፊዎች ምርቶቻቸውን ለሽያጭ እንደሚያቀርቡም ተገልጿል።
አገር በቀል ባህላዊ ምርቶችን እንደ ማንኛውም ሸቀጦች ተጠቃሚዎች መግዛት እንዲችሉ የመሸጫ ቦታዎች የተመቻቹ እንዳልሆኑ የሚገልጸው ቢሮው ባዛሩ አገረሰባዊ የሆኑ የእደ ጥበብና የኪነ ጥበብ ውጤቶችን ለማስተዋወቅ ፋይዳው የጎላ ነው ብሏል።
ከታህሳስ 16 ቀን ጀምሮ ለ5 ተከታታይ ቀናት ይቆያል የተባለው ይህ ባዛር በመገናኛ አደባባይ፣ በምኒልክ ሆስፒታል አካባቢ፣ በፒያሳ ምኒልክ አደባባይ፣ ጦር ኃይሎች፣ ለገሃር አደባባይና ሌሎች ቦታዎች ላይ መዘጋጀቱን ለማወቅ ችለናል። ዜናውን ያጠናቀረው ፍስሐ ደሳለኝ ነው።
እየተቃረበ ያለውን የገና በዓል አስመልክቶ የተለያዩ የንግድ ትርኢቶች በከተማችን አዲስ አበባ እንዲሁም በተለያዩ የሀገሪቱ አካባቢዎች እየተካሄዱ ይገኛሉ። ከነዚህ ውስጥ አንዱ የሆነውና በአይነታቸው የተለያዩ ምርትና አገልግሎቶች ለሽያጭ የቀረቡበት ኢትዮ አዲስ የገና ባዛር በሚሌኒየም አዳራሽ እየተካሄደ ይገኛል። የገና በዓልን ምክንያት ያደረጉ በርካታ ምርትና አገልግሎቶች የቀረቡበት ባዛሩ የህፃናት መቆያ ስፍራዎችና መጫወቻዎችን ጨምሮ አልባሳትና ጫማዎች፣ መዋቢያዎች እንዲሁም የተለያዩ የምግብና የመጠጥ አይነቶች በተመጣጣኝ ዋጋ የቀረቡበት ነው ተብሏል። በኢትዮ አዲስ የገና ባዛር ምርቶቻቸውን ይዘው የቀረቡ አምራቾችም የሸማቹን ፍላጎት ለማሟላት ዝግጅታቸውን አጠናቀው በቦታው መገኘታቸውን ነግረውናል።
ዛሬ ይዘን የመጣነው የልጆች መጫወቻ Muppet አሻንጉሊት ነው። ኤልሞ ይባላል። ብዙ ሰዎች የሚያውቁት ነው። ልጆች በጣም ይወዱታል። እድሜው 3 አመት ተኩል ነው፣ character ኡ ማለት ነው። 3 አመት ተኩል ነው። ዋጋው 350 ብር ነው።
ዛሬ ይዘን የመጣነው የ 3D puzzle ኦች ናቸው። በተለያየ አይነት የፎቅም ይሁን ለህፃናትም ለትልልቅም ለአዋቂዎችም የሚሆን የ 3D puzzle ነው ይዘን የመጣነው። እንግዲህ አሪፍ ናቸው ብለን በጣም እርግጠኛ የምንሆንባቸውን እቃዎች ነው ይዘን የመጣነው። እንግዲህ እንደምታያቸው በጣም ውበት አላቸው። ቤት ውስጥም ለማስቀመጥ ለውበትም ይሆናሉ።
ታህሳስ 12 2011 ዓ.ም የጀመረው ይኸው ኢትዮ አዲስ የገና ባዛር እስከ ታህሳስ 28 ክፍት ሆኖ የሚቆይ ሲሆን ከምርትና አገልግሎት ግብይቱ ባሻገር የሙዚቃ ዝግጅትና ሌሎች የመዝናኛ ክንውኖች የባዛሩ አካል ናቸው ተብሏል። ዜናው የቤተልሔም ይትባረክ ነው።